ኮይኖኒያ ማለት ህብረት ለአንድነት።
ባለፈው ሳምንት የነበራችሁ ወይም ሳትኖሩ ቀርታችሁ በኦንላይን የተካፈላችሁ እግዚአብሔር ተናግሮናል። እግዚአብሔር አማሌቅን ምን ብሎታል? ሰብሮታል። እግዚአብሔር አማሌቅን ሰብሮታል። እና በቤተ ክርስቲያናችን ልማድ እንደምታውቁ ቃል ከመጣ ስብከት ስብከት ብለን አንሄድም አይደል? ምንድን ነው የምናደርገው? እንጠልቃለን። መልሰን ደግሞ ወደ ጥልቅ ገብተን የእግዚአብሔርን ቃል የእግዚአብሔርን መልእክት እንመረምራለን። ለምሳሌ አሁን በዚህ ዓመት ምስጋና እያልን ነው። እሁድ እሁድ እየተገናኘን ምስጋና ምስጋና እያልን ነው። ደግሞ እግዚአብሔር የምስጋናን ሀሳብ በልባችን ባስቀመጠ ጊዜ እንደዚሁ ስለ መንፈሳዊ ውጊያ ያሳስበን ነበረ። ባለፈው ሳምንት እግዚአብሔር ይሄንን ጀምሯል በመካከላችን። ስለዚህ ዛሬ እንቀጥላለን ማለት ነው። አንድ ነገር ላስታውሳችሁ። የዛሬ 5 ዓመት፣ 5 ዓመት ሙሉ አልሆነውም፣ አንድ 4 ወራት ምናምን ሊቀሩት ይችላሉ። እግዚአብሔር እንደዚሁ አይነት መልእክት በቤተ ክርስቲያን ሰጥቶን ነበረ። ትዝ ይላችኋል። ያህዌ ንሲ የሚል መልእክት ሰጥቶን ነበር እግዚአብሔር። እግዚአብሔር ምኔ ነው? ሰንደቅ ዓላማዬ ነው። እግዚአብሔር ሰንደቅ ዓላማዬ ነው። ሰንደቅ ዓላማ መቼም ለኢትዮጵያ ምንድን ነው ተብሎ ለኢትዮጵያዊ አይጠየቅም። ለባንዲራ ይሞታለሁ የሚል ሕዝብ ስለሆነ ሰንደቅ ዓላማ ክብር ነው፣ ክብር ነው፣ መለያ ነው ሰንደቅ ዓላማ። መቼም ከብዙ ባንዲራዎች መካከል አረንጓዴ፣ ቢጫ፣ ቀይና መሀል ላይ ኮከብ ያለው ካያችሁ ኢትዮጵያ ነው የምትሉት። መለያ ስለሆነ ነው፣ ምልክት ስለሆነ ነው፣ ኩራትም ነው፣ ደግሞ ኩራትም ነው፣ መታወቂያ ነው፣ የ sovereignty የነጻነት ምልክት ነው ባንዲራ። ድል ደግሞ የሚደመደመው በባንዲራ ነው። ባንዲራ ተሰቅሎ ነው። እና ባለፈው ሳምንት የተማርነው ያንን ነው። ሙሴ አማሌቅን መታ፣ በሰይፍም ኢያሱ በሸለቆ ውስጥ አማሌቅን ምን አረገ? አሸነፈ። ከዛ ሙሴ ምን አረገ? መሰዊያ ሰራ። ለመሰዊያው ስም አወጣለት። መሰዊያውን ምን አለው? ያህዌ ንሲ አለው። ወታደር ድል ካደረገ በኋላ ቆሞ ምንድን ነው የሚያደርገው? ባንዲራ ነው የሚሰቅለው። ምን ማለት ነው? ይሄ ግዛቴ የኔ ነው ማለት ነው። ስለዚህ ባንዲራ እንደውም አንዳንዶች ድል ካደረጉ በኋላ ባንዲራ ሲሰቀል እያየን እናለቅስ ነበር ይላሉ ወታደሮች። እና ሙሴ ያደረገው መቼም ያ ሕዝብ ወታደር አይደለም፣ ዝም ብሎ ከባርነት ወጥቶ የሄደ ሕዝብ ነው እና ባንዲራም የለውም። ለነገሩ ላውለብልብ ቢልም ባንዲራም አልነበረውም። እና ሙሴ ምን አለ? የኛ ባንዲራ ያህዌ ነው አለ። ያለ የነበረ የሚኖር፣ እዛ ገና ከግብፅ ሊወጡ ሲሉ እግዚአብሔር መጀመሪያ የሰጣቸው ስም ማለት ነው። ለሙሴ የገለጠለት ስም እሱ ነው። የኛ ባንዲራችን፣ የኛ የድላችን መደምደሚያችን፣ ክብራችን፣ መለያችን፣ ኩራታችን፣ መታወቂያችን ያህዌ። ስለዚህ ትዝ ካላችሁ በዛ መሰረት እኛ ባገኘነው ነገር ላይ ሁሉ ያህዌ ንሲ የሚል ነገር እንለጥፍ ነበር። ባለፈው 5 ዓመት በፊት እዚህ ጋር ትልቅ ሬክላም አሰርተን ያህዌ ንሲ የሚል ነበረ። አሁን ቅርብ ጊዜ የመጣችሁ የቸርቹ የኮይኖኒያ አልነበረም የሚለው sticker ተሰርቶ በየበሩ ላይ በየመኪናው ላይ ማውለብለብ ነበር። እግዚአብሔርን ከፍ ማድረግ፣ እግዚአብሔር ብቻ ከፍ ብሎ ይታይ። እንደውም ፓስተር በነጭ እንትን ባንዲራ ያህዌ ንሲ የሚል ባንዲራ ነበር፣ እዚህ ጋር ባንዲራ ነበር እና profile picture ኣችን social media ላይ ያህዌ ንሲ የሚል ነበር። አሁንም እንደዛ ይመስለኛል የአንዳንዶቻችን። እግዚአብሔር ብቻውን ከፍ ይበል። እግዚአብሔር ብቻውን ከፍ ይበል። የትኛውም ባንዲራ በኢየሱስ ስም ይውረድ። በነገራችን ላይ ዝቅ ብሎ እንዲውለበለብ እንኳን አንፈቅድለትም። ይሄ እግዚአብሔር መንግስት ነው። ይሄ እግዚአብሔር ቤት ነው። ያህዌ ብቻ ከፍ ይላል። እሱ ብቻ ይውለበልባል። በህይወታችን፣ በትውልዱ፣ በልጆቻችን ላይ ያህዌ ንሲ፣ ያህዌ ብቻ ከፍ ብሎ ይታያል። እሱ ብቻ መታወቂያችን ነው። እሱ ብቻ ክብራችን ነው። እሱ ብቻ ድላችን ነው። ክብር ለሱ ይሁንለት። እግዚአብሔር ሰሞኑን ይህንን ቃል መልሼ እያጠናው ስለነበረ ቁጥር 14ን ደግሞ መልሶ በልቤ ሞላኝ። እዚሁ ዘጸአት 17 ባለፈው ሳምንት ያየነው ክፍል ላይ ቁጥር 14 እንደዚህ ይላል። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ ደመስሳለሁና ይህን ለመታሰቢያዬ በመጽሐፍ ጻፈው፣ በኢያሱ ጆሮ ተናገር አለው። የአማሌቅን ዝክር እደመስሳለሁ። መንፈስ ቅዱስ እንደዚህ ነው ያለው፣ የአማሌቅን ዝክር እደመስሳለሁ። የአማሌቅን መታሰቢያ እደመስሳለሁ። የአማሌቅን መታሰቢያ እደመስሳለሁ። ጠላትን ለመደምሰስ ወይም ድል ለመቀዳጀት በጦርነት ጠላትን ማወቅ አለብን። ጠላትን ማወቅና ደግሞ የጦር እውቀት የለኝም የጦርነት፣ ግን የጠላትን የጦር ስልት ማወቅ በጣም ወሳኝ ነገር ነው ጦርነትን ለማሸነፍ። እና ዛሬ እሱን ነው የምናየው። በሁለት የዓለም ጦርነት ጊዜ የአሜሪካው ጄኔራል ጆርጅ ስሚዝ የጀርመኑን ጄኔራል በጣም በማይጠበቅ ሁኔታ፣ የጀርመኑ ጄኔራል የሄርዊን ሮሜል ይባላል። በጣም የታወቀ ጄኔራል ነው። ድል አረገው እና ጉድ ተባለ። ምክንያቱም በጣም ብዙ ሀገሮችን ድል እያደረገ የመጣ ጄኔራል ነበረ ሮሜል፣ የጀርመኑ ጄኔራል። ከተሸነፈ በኋላ የጀርመኑ ጄኔራል ለምን እንደተሸነፈ ማወቅ ፈለገ። እንዴት ልሸነፍ ቻልኩኝ አለ። መስማት የፈለገው ደግሞ ከራሱ ከአሜሪካዊው ጄኔራል ከጆርጅ ስሚዝ ፓተን ነው መስማት የፈለገው። የአሜሪካው ጄኔራል ሲመልስለት እንደዚህ አለው፣ ያሸነፍኩህ አለው መጽሐፉን አንብቤ ነው አለው። መጽሐፉን አንብቤ ነው አለው። ምን ማለት መሰላችሁ? የጀርመኑ ጄኔራል አንድ መጽሐፍ ጽፎ ነበር። የጦርነት ስልት የሚል መጽሐፍ ጽፎ ነበር። የአሜሪካው ጄኔራል የጀርመኑ ጄኔራል የጻፈውን የጦርነት ስልት የሚለውን መጽሐፍ ሽምድድ አድርጎ ጠጥቶት የጀርመኑ ጄኔራል በምን ስልት እንደሚዋጋ አጥንቶ ነው የመጣው። ስለዚህ መጽሐፉን እያሳየ እንደዚህ አለው፣ መጽሐፉን አንብቤዋለሁ። አሁን የአማሌቅን የጦር ስልት፣ ሃሌሉያ ሃሌሉያ፣ እንደዚህ እንለዋለን፣ መጽሐፉን አንብቤዋለሁ። ጳውሎስ ለዛ እኮ ነው በዲያብሎስ አንታለልም አለ፣ የእሱን ሐሳብ አንስተውም አለ። ለምን? መጽሐፉን አንብቤዋለሁ። መጽሐፉን አንብቤዋለሁ። አማሌቅ ሲባል የሆነ የሚደብረውን ሰው የሚያስብ ሰው አይጠፋም። አማሌቅ ሲባል የሆነ ቡድን የሚያስብ ሰው አይጠፋም። እንደዛ ማለታችን አይደለም፣ ግልጽ ማድረግ አለብን። ምክንያቱም ባለፈው ዓመት አካባቢ ሊሆነው ይችላል የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ይሄ ጦርነት፣ አሁን ጦርነት አለ በመካከለኛው ምስራቅ፣ እና ልክ ጦርነቱ የተጀመረ ጊዜ ወጥተው ተናግረው ነበር፣ ዜና የምትከታተሉ፣ እና ሲናገሩ እንደዚህ አሉ። ገና ንግግር ሲጀምሩ ይሄ ጦርነት አሉ አሁን አይደለም የተጀመረው፣ ታሪካዊ ጦርነት ነው አሉና የቱን ነው የጠቀሱት? ዘዳግም 25:19 ነው የጠቀሱት። የአማሌቅን ዝክረ ስሙን ከሰማይ በታች አጥፋው፣ ይህንን አትርሳ አሉ። ይህንን አትርሳ አሉ። ፍራንክሊን ቤንጃሚን ኔታንያሁ ይህንን አትርሳ የሚለውን ጠቀሱና ይሄ ጦርነት የተጀመረው ከ3000 ዓመት በፊት ነው አሉ። መቼ ነው የጀመረው? ደግሞ ኢያሱ ነው አሉ፣ ካስታወሳችሁ ሲናገሩ። ስለዚህ ለእስራኤል አሁን አማሌቅ የሆነ ፖለቲካዊ አማሌቅ ነው አይደል? እኛ አማሌቅ ስንል እንደ ቤንጃሚን አንድ ግለሰብ እያሰብን አይደለም። አንድ ማህበረሰብ እያልን አይደለም። የአንድ ሀገር ህዝብ እያልን አይደለም። አይደለም፣ በጭራሽ አይደለም። እኛ እያልን ያለነው በትውልድ ሁሉ እግዚአብሔር እየደመሰሰው እየመታው በመንፈሳዊው ዓለም ውስጥ የሚንቀሳቀሰውን መንፈሳዊ ጠላታችንንና የዛን ጠላት አሰራር ሁሉ፣ system ኡን ሁሉ ነው እኛ አማሌቅ እያለን የምንጠራው። እሺ፣ እንዳንተላለፍ ብዬ ነው። ባለፈው ሳምንት አማሌቅ ሲባል ያናደዳችሁ ሰው ትዝ ካላችሁ እሱ አይደለም። እኛ ውጊያችን ከስጋና ከደም ጋር አይደለም። በነገራችን ላይ እሳቸውም የጠቀሱት፣ ቤንጃሚን የጠቀሱት የመጽሐፍ ቅዱስ ክፍል ኢያሱ የተዋጋው በነገራችን ላይ የኢያሱ ጦርነት ሊባል የሚችል አይመስለኝም። እኔ ጦርነቱ በዋናነት በኢያሱና በአማሌቅ መካከል አልነበረም። ባለፈው ሳምንት እንደሰማነው ጦርነቱ በመንፈሳዊ ዓለም ውስጥ የተደረገ ጦርነት ነው። ይሄ ካልገባን እንዴት ነው መንፈሳዊ ሕይወትን የምንኖረው? ምክንያቱም ሙሴ እጁን ሲዘረጋ እስራኤል ያሸንፍ ነበር ይላል። ሙሴ እጆቹን ባወረደ ጊዜ አማሌቅ ያሸንፍ ነበር ይላል። አማሌቅ ያሸንፍ ነበር ማለት ምን ማለት መሰላችሁ? ሙሴ እጁ እንደዚህ ሲል የአንድ ሰው፣ ያም ሰው ደግሞ እስራኤላዊ አንገት ይቆረጣል ማለት ነው። ምንድን ነው የሚያገናኘው? እንደዚህ ማለትና እንደዚህ ማለትና ጦርነት ማሸነፍ ሸለቆ ውስጥ ምን ያገናኘዋል? የሚያገናኘው አዎ፣ ቁጥር 16 ሙሴ እንደዚህ ይል ነበር ይላል። እጁን ባነሳ ጊዜ እዛው ዘጸአት 17 ቁጥር 16 ላይ እሱም እጁን በእግዚአብሔር ዙፋን ላይ ስለጫነ፣ አያችሁ፣ በእግዚአብሔር ዙፋን ላይ ስለጫነ እንደዚህ ሲል አየር ላይ አይደለም ያለው፣ connection ነው። በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን ይል ነበር። አየህ፣ እጁን ሲጭን የእግዚአብሔር ሰልፍ እያለ ነው የሚጭነው። ይሄ ሰልፍ የእግዚአብሔር ሰልፍ ነው፣ ይሄ ሰልፍ ለልጅ ልጅ ነው እያለ እጁን በዘረጋ ጊዜ connection ነበር፣ መንፈሳዊ connection ነበር፣ ኔትወርክ ነበር ማለት ነው። እንደዚህ ያለ ማለት ኔትወርክ ተቆረጠ ማለት ነው። ኔትወርኩ ሲቆረጥ እስራኤላዊ ይቆረጥ ነበር። ዛሬ በጌታ በኢየሱስ ስም መንፈሳዊ connection ይቀጠላል። አረ በደንብ አሜን፣ ይቀጠላል። ይኸው ሁሉ ነገር ትግል አይደለም። ቅድም አሁን ለምሳሌ የእግዚአብሔር ቃል ተነበበልን። ኢየሱስ በጣም የሚገርማችሁ ማዕበሉና ወጀቡ ባስቸገራቸው ጊዜ መጥቶ ምን እንዳደረገ ታውቃላችሁ? ንፋሱን ገሰጸው የሚል አንብባችኋል። ንፋስ ይገሰጻል እንዴ? ይታያል፣ ይጨበጣል፣ ይዳሰሳል። ማዕበሉን ያስነሳው ግን ንፋስ ነው። ንፋሱ ብድግ አድርጎት ነው እንጂ ማዕበሉ ብድግ ብሎ ነው እንዴ? እኛ ብዙ ጊዜ የምንቸገረው የምንታገለው ከማዕበሉ ጋር ነው። መርከቧን ቀለል ለማድረግ እቃውን በመቀነስ የመርከብ መሪውን በአንድ አቅጣጫ በመቀየር ነው የምንታገለው። ኢየሱስ መጣና እንደዚህ አለ፣ ንፋሱን ዝም በል አለው። ከዛ ማዕበሉ ምን አለ? ጸጥ አለ። አያችሁ፣ ከጀርባ ሆኖ የሚቀሰቅስ ቀስቃሽ መንፈስ አለ። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ንፋሱ ዝም ይበል። እንደዛ ነው ያለው። እና ይሄ መንፈሳዊ ነገር ሊገባን ይገባል። እውነት ነው። ይሄ መንፈሳዊ ጦርነት እውነት ነው፣ እውነት ነው። ከአካላዊ ጦርነት በላይ እውነት ነው። ይሄ እውነት ሊበራልን ይገባል። አማሌቅ ማለት ምን ማለት ነው? የስሙ ትርጉም በጣም ስሙን ለመተርጎም ብዙ ሰዎች ይቸገራሉ። ግን ምንድን ነው የሚያደርጉት? መጽሐፍ ቅዱስ በደንብ የሚያጠኑ ሰዎች ተቀራራቢውን የዕብራይስጥ ቃል፣ ምክንያቱም በዕብራይስጥ ቋንቋ ስለተጻፈ ብሉይ ኪዳን፣ የዕብራይስጥ ቃል ይወስዱና ከዛ ቃል ጋር አብረው አማሌቅ የሚለውን ቃል ይፈታሉ። አማሌቅ ሁለት ዋና ዋና፣ በጣም በርካታ ትርጉሞች ልታገኙ ትችላላችሁ። እኔ በተለይ በጣም ቅርብ የሆኑ፣ ለዕብራይስጥ ቅርብ የሆኑ መዝገበ ቃላቶችን ባገኘው ጊዜ ሁለት ትርጉሞችን ነው ያገኘሁት። አንደኛው ያው አማሌቅ አ የምትለዋ ህዝብ ማለት people ማለት ነው። አማሌቅ አ የምትለዋ ለብቻዋ እሷ አታስቸግርም። עם ማለት ናት፣ ህዝብ ማለት ነው። ግን ይሄ ማሌቅ የሚለው ቃል ላኳክ የሚል የዕብራይስጥ፣ ባታስታውሱ ችግር የለም። በጣም ግን የማትረሱት ነገር ይሄ ማለት የሚበላ ማለት ነው። የሚበላ፣ ኃይልን ጉልበትን የሚልስ፣ lick up የሚያደርግ፣ lap የሚያደርግ፣ ጉልበትን ግለትን የሚመጥ ማለት ነው። መጣጭ መንፈስ፣ የሚመጥ፣ ኃይል የሚያሳጣ፣ ጉልበት የሚያደክም ማለት ነው። አድካሚ መንፈስ ማለት ነው። ተስፋ የሚያስቆርጥ፣ ተስፋ አስቆራጭ መንፈስ ማለት ነው። ይሄ ዝቅ ዝቅ የሚያደርግ መንፈስ፣ ዝቅ የሚያደርግ መንፈስ። አንዳንድ ሰዎች እንደውም አማሌቅ ማለት ይሄ ሸለቆ ሸለቆ የሚወድ የሸለቆ ህዝብ ይላሉ። ሸለቆ፣ ኢያሱም የተዋጋው በሸለቆ ነው። ለነገሩ ዝቅ የሚያደርግ ሸለቆ፣ ጭቆና፣ የጭቆና መንፈስ፣ ድባቴ፣ የሐዘን መንፈስ ይላል ኢሳያስ። የሐዘን መንፈስ፣ ኢየሱስም ይህን ነው የጠቀሰው ሲመጣ ኢሳያስ 61:3 ላይ በሐዘን መንፈስ ፈንታ መንፈስ ነው። ይሄ ዝም ብሎ ደበረኝ፣ ትንሽ አዘንኩኝ፣ ይሄ ነገር የሚለው አይደለም። ይሄ መንፈስ የሆነ ሀዘን አለ። ይሄንን ሀዘን የሚያመጣ። ኢያሱ በሸለቆ ውስጥ በቦታቸው ገጠማቸው፣ ግን ያሸነፋቸው ከተራራው በሚፈሰው ኃይል ነበር። ዛሬ በጌታ በኢየሱስ ስም ይመታ፣ በዚህ ስም ይድቀቅ በኢየሱስ። ሌላው አማሌቅ ማላክ የሚል ያው አም ህዝብ ማለት ነው። ምን አይነት ህዝብ ነው? የ ring የሚያደርግ ወይም የሚጠመዝዝ ማለት ነው። ይሄ ቃል አንድ ሁለት ቦታ በብሉይ ኪዳን ተጠቅሷል። የተጠቀሰውም ከካህናቱ የመስዋዕትን አቀራረብ ጋር ነው። ምንድን ነው የሚያደርጓት? ወፊቷን መስዋዕቷን ወስደው አንገቷን ምን ያደርጓታል? ይቆለምሟታል። መቆልመም ማጠፍ ማለት ነው። አንገትን የሚያጥፍ ማለት ነው። ይሄ ምንድን ነው? ትንፋሽ ለማሳጣት ማለት ነው። ትንፋሽ የሚያሳጣ ለማለት ነው። Suffocate የሚያደርግ፣ እንዳንሮጥ አይደል እንዴ? ሯጭ ሯጭ ምንድን ነው? ትንፋሽ ከሌለው እንዳንሮጥ፣ እንዳንፈጥን፣ ከሮጥንም እንዳንፈጥን። ለምንድን ነው? እግዚአብሔር የተናገረን ነገር ጋር እንዳንደርስ። አያችሁ፣ እስኪ ጌታ በግሉ የተናገረው ዛሬ በተናገረንና በእኛ መካከል የገባ የአማሌቅ መንፈስ ይመታል። ጋሬጣ ማለት ነው። ጋሬጣ መንፈስ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። ይሄ ስሙ ነው። ከተግባሩ ጋርም ይገናኛል። ስሙ ግን አማሌቅ ማለት አንድ ሰውዬ ነበር። በነገራችን ላይ አማሌቅ የሚባል ሰውዬ ነበር መጽሐፍ ቅዱስ ላይ። ይሄ በጣም አስፈላጊ ነገር ነው። በደንብ ስሙ። ዘፍጥረት 36:12፣ ቲምናም ለኤሳው ልጅ ለኤልፋዝ የጭን ገረድ ነበረች። ማንን ወለደችለት? አማሌቅንም ለኤልፋዝ ወለደችለት። እዚህ ጋር ነው የምናገኘው መጀመሪያ ዘፍጥረት 36:12 አማሌቅ የኤሳው የልጅ ልጅ ነው። ኤሳው የያዕቆብ መንታ ወንድም ነው። ታውቁታላችሁ። እሱን ታሪክ አልናገርም ዛሬ። ኤሳው ሁለት ልጆች ወልዷል። ራጉኤል አለ በዛ በኩል፣ በዚህ በኩል ደግሞ ኤልፋዝ አለ። ኤልፋዝ ደግሞ ማንን ወለደ? አማሌቅን ወለደ። ስለዚህ ኤሳው አያቱ ነው ማለት ነው። በነገራችን ላይ በኋላ ስለማነሳው አሁን ግን እንዳረሳው ላንሳው። ይሄ ኤልፋዝ የሚባለውን ሰውዬ በነገራችን ላይ መጽሐፍ ቅዱስ በደንብ ይሄንን ጉዳይ ይዛችሁ የምታጠኑ ከሆነ እስከ መጨረሻው ተከትሎ ይሄዳል ይሄ ጦርነት። ኤልፋዝን የት ነው የምታገኙት? ይሄኛው ኤልፋዝ ነው የሚሉ አሉ። ይሄኛውን ባይሆን ግን ቴማናዊ ኤልፋዝ የት ነው የምታገኙት? ኢዮብ ጋር ታገኙታላችሁ። የአማሌቅ መንፈስ ነው። በኋላ እናነሳዋለን። እና ይሄ ነው ይሄ ግለሰብ የኤሳው የልጅ ልጅ ነው። በሱ አድጎ ተደራጅቶ አማሌቃውያን የተባለ ማህበረሰብ መሰረተ። ይሄ ማህበረሰብ ልዩ መጠሪያ ነበረው። የአሕዛብ ምንድን ነበር? አለቃ ነበረ። Represent የሚያደርገው አሁን እኛ በመንፈሳዊ ዓለም ምን እንደሚወክል ነው ማወቅ ያለብን። ታውቃላችሁ፣ ባላቅ የሚባል ሰው ንጉስ እስራኤል ወደ ተስፋው ምድር እየመጣ እየገሰገሰ ሲመጣ በጦርነት እንደማያሸንፋቸው ባወቀ ጊዜ የጦርነት ስልቱን ቀየረና መንፈሳዊ ያደረገውና ማንን ነው? በለዓምን እንዲረግምለት ጠራው። በለዓምን እንዲረግምለት ሲጠራው ታሪኩን አንብቡ፣ ዘኍልቍ 24 ላይ። መርገም አልቻለም። ይህንን ህዝብ መርገም አልችልም አለ። ለምን? እግዚአብሔር ባርኮታላ። እግዚአብሔር የባረከውን በቃ ሞክር ብሎ ይልከዋል። ሲሞክር ለመርገም ገና ሲጀምር በረከት አፉ ላይ ይመጣል። በጣም የሚገርማችሁ እስራኤልን እየባረከ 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 የሆነ ቦታ ላይ ዞር አለና ማንን ነው ያየው? ቁጥር 20 ላይ አማሌቅን አየ ይላል። ዘኍልቍ 24:20 ላይ አማሌቅን አየና አማሌቅን አይቶ፣ ይኸውላችሁ አሁን መንፈሳዊ ነገር ነው የምናወራው። አማሌቅን አይቶ ምሳሌ ይመስል ጀመረ። ምን አለ? እንዲህ አለ፣ አማሌቅ የአሕዛብ አለቃ ነበረ አለ። Represent የሚያደርገው የሚወክለው ልክ የኪዳኑን ሕዝብ እስራኤል እንደወከለው ማለት ነው። አማሌቅ የአሕዛብ አለቃ ነበረ ይልና ይሄን ስሙኝ፣ ፍጻሜው ግን ወደ ጥፋት ይመጣል ብሎ ትንቢት ተናገረ። አይገርም? ይሄ በጣም የሚገርም ሰው ነው። ስለ ኢየሱስም ትንቢት ተናግሯል። ስለ ኮከቡም ተናግሯል። ስለ አማሌቅም ፍጻሜ ተናግሯል። ፍጻሜው ምንድን ነው አለ? ጥፋት ነው። የአማሌቅን ዝክር ምን እላለሁ ብሏል እግዚአብሔር፣ እደመስሳለሁ። የአማሌቅን ዝክር ምን እላለሁ? እደመስሳለሁ። እስቲ በሉ፣ የአማሌቅን ዝክር እደመስሳለሁ። የአማሌቅን ዝክር እደመስሳለሁ። ይሄ እንግዲህ ኤሳው በነገራችን ላይ በአዲስ ኪዳን ምንድን ነበር የሚወክለው? ኤሳው ምንድን ነበር የሚወክለው? የዕብራውያን ጸሐፊ ነግሮናል። ኤሳው ምንድን ነበር የሚወክለው? ምዕራፍ 11 ቁጥር 12 ላይ ዕብራውያን ለዚህ ዓለም የሚመች ሰው አንብባችኋል። ዕብራውያን 11:12 ላይ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳንሆን ተጠንቀቁ። አያችሁ መንፈሳዊው ዓለም እንዴት እየሰራ እንደሆነ። ለዚህ ዓለም የሚመች ስርዓት ማለት ነው represent የሚያደርግ፣ የሚወክለው። ስለዚህ ነው የአማሌቅን ዝክር ምን እላለሁ አለ እግዚአብሔር። እንዴ መደምሰስ አለበታ። አሜን፣ ይደምሰስ። የአማሌቅን ዝክር እደመስሳለሁ። ገብቶን ነው የምንዋጋው። በደንብ እንሰብረዋለን። ዛሬ ይደመሰሳል። ዛሬ እግዚአብሔር ለመደምሰስ አማሌቅን እኛን ይፈልጋል። በነገራችን ላይ ይሄ እግዚአብሔር እኛን የፈለገበት ምክንያት እንድናግዘው አይደለም። በእውነት አቅቶት እርዳታ እየጠየቀ አይደለም። ግን አማሌቅን ማዋረድ የሚፈልገው በአንተ ነው። እኔ የገባኝ ነገር ሰሞኑን እግዚአብሔር ሰይጣንን ማዋረድ የሚፈልገው በእኔ ነው። እግዚአብሔር ወርዶ ለሰይጣን ወርዶ ከዛ ዙፋኑ ለሰይጣን እኔ አለሁ፣ አንቺ አለሽ፣ አንተ አለህ። በእኛ ነው የሚያዋርደው። በእውነት እንደዛ ነው ያላቸው ሙሴ በዘዳግም መጽሐፍ ስለ አማሌቅ ማሳሰቢያ ሲሰጣቸው ዘዳግም 25:17 ላይ እንደዚህ ነው ያለው። ዘዳግም 25:17 እንዳትረሱ አላቸው። ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ። በመንገድ ላይ እንደተቃወመ አንተም ተስኖ ደክመህ ሳለ ካንተ በኋላ ደክመው የነበሩትን ሁሉ እንደመታ እግዚአብሔርንም አልፈራም። ቁጥር 19 ስለዚህ አምላክ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር ከሚከቡ ጠላቶች ሁሉ አምላክ እግዚአብሔር ባሳረፈ ጊዜ የአማሌቅን ዝክረ ስሙን ከሰማይ በታች አጥፋው። ይህንን አትርሳ፣ አትርሳ ወንድሜ፣ አትርሺ እህቴ። የማይረሳ ነገር የአማሌቅን ዝክረ ስሙን የት ከሰማይ በታች ምን በለው አጥፋው። የኛ assignment ነው ወገኖች። የአማሌቅን ዝክር ምን እላለሁ? እደመስሳለሁ። እኔ ዛሬ አንድ የአማሌቅ የጦር ስልት፣ የትግል ስልት ነው የምነግራችሁ። አንድ እና ዋና፣ ከዛ በሕይወታችን በተገለጠ ሁሉ እንደዚህ እንለዋለን፣ መጽሐፉን አንብቤዋለሁ። መጽሐፉን አንብቤዋለሁ። መጽሐፉ ምን ይላል? አማሌቅ ይኸው የአማሌቅን መጽሐፍ እንዴት ነው የምትዋጋው? መጽሐፍ ካለው ብታነቡ የሚለው ምንድን ነው? ድካምን በመጠቀም እየተመላለሱ ማጥቃት። ተመላላሽ ጠላት ነው። በነገራችን ተመላላሽ ነው። ተመላላሽ ሰይጣን በነገራችን ላይ ተመላላሽ ነው። ከወጣ በኋላ በቀደም ሉቃስ ላይ አንብበናል አይደል? ጸሎት ላይ ስናነብ ፓስተር reflect አድርጓል። ከወጣ በኋላ በምድረ በዳ ሲቅበዘበዝ ትዝ ይለዋል ይላል። ተመላላሽ ነው ሰይጣን። ትዝ ይለዋል። ያ ቤት ጸድቶ አምሮ ተቀምጧል ይልና በጣም የሚገርማችሁ ሰይጣን አይፎካከርም። Strategize አደረገ፣ ስልት አወጣ። ምን አለ? ሰባት መረጠ። አይገርም? ሲመርጥ ደግሞ ከኔ የከፋውን የሚበልጥህን ይዘህ ትሄዳለህ። የአማሌቅ መንፈስ ተመላላሽ መንፈስ ነው። በጌታ በኢየሱስ ስም ይሰበር።
በኢየሱስ ስም ይደምሰስ። በኢየሱስ ስም ይመታ። በበረሃ ላይ ይርገፍ። ይኸው ይሄ ድካምን መጠቀም የሚለው ስልት በራሱ ግብ አይደለም። ስልት ግብ አይደለም። በመሰረቱ ስልት ወደ ግብ የምንሄድበት መንገድ ነው። ድካምን በመጠቀም ተመላልሶ ማጥቃት ስልት ነው። ግቡ ምንድን ነው? ሁል ጊዜ የአማሌቅ ግብ ተሳካልኝ የሚለው እግዚአብሔር ወደ ተናገረን እንዳንደርስ ካስቆመን፣ ከጎተተን፣ ጎታች መንፈስ ስለሆነ ወደኋላ ከመለሰን። የሚገርመው ልክ እግዚአብሔር የሰጣቸው የተስፋ ቃል ፊት ለፊት ነው የሚቆመው። በነገራችን ላይ ሌላ ጊዜ ነው ማነሰው። መጨረሻ ሲወጡ መጀመሪያ ያገኛቸው ጠላት አማሌቅ ነው። ልክ እግዚአብሔር የተናገራቸው ከነዓን ሊገቡ ሲሉ አሰባብሮ መጥቶ በተራራ ላይ የገጠማቸውም አማሌቅ ነው። ስትወጣም ስትገባም የሚጠብቅህ ጠላት ነው። በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። የአማሌቅን ዝክር ምን እላለሁ? እደመስስ። እስራኤልን ያሻገረው እግዚአብሔር ነው። ዘጸአት 14 ላይ ሰሞኑን ዘጸአት እያነበብን ስለሆነ እግዚአብሔር ነው ያሻገረው። ፈርዖንን ያሰጠመው እግዚአብሔር ነው እና አመለኩት። ምዕራፍ 15 ላይ እግዚአብሔርን አመለኩት። ፈረሱና ፈረሰኛውን በባህር ጣለ ብለው ዘመሩለት። በጣም የሚገርም መዝሙር ዘመሩ። በነገራችን ላይ ከኤሳው ጋር የተገናኘ አንድ የመዝሙር ግጥምም ነበራቸው። ግን ምዕራፍ 15 ቁጥር 22 ላይ 3 ቀን በሱር ምድረ በዳ ውሃ ባጡ ጊዜ ውሃ ሲፈልጉ ውሃው መረረባቸው። እናንተ ባህርን የከፈለ ውሃ ማጣፈጥ ይችላል። አንድ ነገር በሕይወትሽ አድርጎ ከሆነ፣ በሕይወቴ የሰራው አንድ ነገር አለ የምትል ከሆነ እሱን የሰራው እግዚአብሔር ዛሬም ይሰራል። እንዴት ነው ቀይ ባህር ከፍሎ ውሃ ስኳር ብትጨምርበት ይጣፍጣል፣ እንኳን እግዚአብሔር መጥቶበት። እና ምንድን ነው ውሃው መረረን ብለው አማረሩ። እግዚአብሔር ውሃውን ፈወሰላቸው። እግዚአብሔር ይፈውሳል። ምክንያቱም ነግሯቸዋል። ምዕራፍ 15 ላይ ከአምልኮ በኋላ እኔ ፈዋሽሽ ነኝ ብሏቸዋል። እግዚአብሔር እኛንም የእኛንም ይፈውሳል። ጠጥተው ሲያበቁ ምዕራፍ 16 ደግሞ ራበን አሉ። ራባችሁ? አዎ። መና ወረደላቸው። አሰባሰብ ላይ ችግር ተፈጥሮ ነበር። የእያንዳንዱ ሰው የጎረቤት ሁሉ ጉድ ተጋለጠ። ማንም አያየኝም ብሎ የሰበሰበው ሲሸት በዛ ስታልፉ በድንኳኑ ተጋለጠበት። አይ ሰለቸን መና አሉ። ድርጭት አዘነበላቸው። አሁን ይሄን ሁሉ አልፈው መጥተው ነው ምዕራፍ 17 ላይ በራፊዲም ምድረ በዳ ላይ ጸብ ጀመሩ። እነዚህ ሰዎች በቃ ግንፍል ይልባቸዋል። ህዝቡ ሙሴን ተጣሉት ይላል ቁጥር 2 ላይ ምዕራፍ 17 የምንጠጣውን ውሃ ስጠን አሉት። ለምን ትጣሉኛላችሁ አለ ሙሴ። እግዚአብሔርንስ ለምን ትፈታተኑታላችሁ አላቸው። እኛን ልጆቻችንን ከብቶቻችንን በውሃ ጥም ልትጨርስ ነው ከግብፅ ያስወጣህን። አንተ ያንን የ400 ባርነት ሰው ይረሳል? ያለ ጭድ የጭቃ ያቦካህበትን የጮክ ያለቀስክበትን ባርነት ትመኘዋለህ? በሙሴ ላይ አንጎራጎሩ። ሙሴ እግዚአብሔርን ጠየቀው። በትርን ዘርጋ አለው። ውሃ ከዓለት ውስጥ ፈለቀ፣ ጠጡ። እና ውሃ ሰጥቷቸው ቁጥር 7 ላይ በጣም የሚገርም ነገር አለ። ይሄን የምናገረው ለምንድን ነው? ምንድን ነው አማሌቅ የሚጠብቀው ምንድን ነው? ድካም ነው። Ground ይፈልጋል። ዛሬ በኢየሱስ ስም ይገልበጥ። እና ዝም ብሎ አይደለም አማሌቅ ዝም ብሎ ደስ ብሎት አይደለም የመጣው። ቁጥር 7 ላይ ስለ እስራኤል ልጆች ምን ሆነ ይላል? ክርክር ሆነ ይላል። ክርክሩ ምንድን ነው? በጣም እኮ ኃይለኛ የቲዮሎጂ ስላሴ ምናምን አይደለም ክርክሩ። ስነ የክርስቶስ የ Christology ምናምን አይደለም ክርክሩ። ምን መሰላችሁ? Christology ም አልነበረም እዛ ጊዜ፣ ግን እሱ አልነበረም። እግዚአብሔር በመካከላችን ነው ወይስ አይደለም ይላል ሰው። ውሃ ጠጥተህ ይሄ መንፈስ በኢየሱስ ስም ይመታ። እግዚአብሔር አለ አብሮኝ ነው። By the way አማሌቅ በኋላም እናነሳዋለን። ጌዴዎንን ያጠቃበት አንዱ መንገድ ምንድን ነበረ? እግዚአብሔር አለ ወይ? እግዚአብሔር እየሰራ ነው ወይ? እግዚአብሔር ከኔ ጋር ነው ወይ? እግዚአብሔር እየረዳኝ ነው ወይ? ማን ነው ታዲያ በደረቅ መሬት በባህር አሻግሮ ያሳለፈ ማን ነው? እንደዛ እኮ ነው የሚለው። ቀይ ባህርን ሲሻገሩ ተሻገሩ ብቻ አይደለም፣ በደረቅ መሬት ይላል። ታውቃላችሁ፣ በጣም የሚገርመኝ ነገር በደረቅ መሬት ተሻገሩ ይላል። እንዴት ነው ዝናብ ዘንቦ በአስፓልት ላይ በእንትን በውሃ የተከፈለ ውሃ ተኝቶበት የነበረው መሬት ጭቃ በጭቃ አይሆንም እንዴ? አስፓልት አደረገው ይላል እግዚአብሔር ቃል። ጭቃ እንዳያቦኩ እዛ እንዳይርመጠመጡ ባህሩን ከፍሎ በደረቅ መሬት አሻገራቸው። ታዲያ እሱ እግዚአብሔር ነው እንዴ በመካከል? እሱ ባይኖር ማን ነው የከፈለልህ ታዲያ? እግዚአብሔርን ተፈታተኑት የሚለው። ስለዚህ ለዛ ቦታ ስም ወጣለት። ልክ ለመስዋዕቱ ያህዌ ንሲ። እንደው ሙሴ የሚያወጣው ስም እንደው በጣም እኮ ግጥም የሚል ነው። ሄዶ ምን እንዳለ ታውቃላችሁ? ይሄ ቦታ አለ፣ ይሄ ቦታ ስሙ ማሳህ ደግሞ መሪባ ተብሎ ይጠራል። ሁለቱ አደገኛ የአማሌቅ ማግኔት ናቸው። ማግኔት አማሌቅን ወደ ጠላትን የሚስቡ ሳቢ ናቸው ሁለቱ፣ ማሳና መሪባ ማለት ነው። ማሳህ መፈታተን ማለት ነው። ቅድም የተነጋገርነውን ነው በአንድ ቃል አስቀመጠው። የተፈታተኑት ማንን ነው? እግዚአብሔርን ነው የተፈታተኑት። ይሄ የመፈላሰፍ ጉዳይ አይደለም። እግዚአብሔር በመካከላችን አለ። እግዚአብሔር በመካከላችን አለ። ማሳህ ደግሞ ዝም ብሎ ብቻውን አይደለም፣ መሪባ አለበት። መሪባ ማለት ደግሞ አመጽ ማለት ነው። ያመጹት ደግሞ ሙሴ ላይ ነው። አያችሁ እንዴት እንደሚገናኝ። ሙሴ ላይ አመጹ፣ እግዚአብሔር ላይ አጉረመረሙ፣ ተፈታተኑት። እግዚአብሔር እኮ እንደዚህ ነው ያለው፣ የናቁት አንተን አይደለም። አንዳንድ መንፈሳዊ ስርዓት፣ አንዳንድ መንፈሳዊ ስልጣን ከማን ጋር እንደሚያገናኘን አናቅም ወገኖች። ሙሴ መሪባ አመጹበት ሙሴ ላይ። እንደውም ምን ይላል? ሙሴ ሊገሉት አይባልም እንጂ ከዛ በኋላ ማናባክ እንደሚመራት አይ ነበር ብትገሉ። ሙሴን ሊገሉት ያንን ሁሉ ዋጋ የከፈለ ይኸውላችሁ፣ አማሌቅ የዛን ጊዜ ብቅ አለ። አያችሁ፣ observe ያደርግ ነበር። አማሌቅ በጣም ነው የሚከታተለው። ልክ ማሳና መሪባ ሲሆን በመካከላቸው እግዚአብሔር አለ የለም ሲሉ ብቅ አለ የሚለው ልክ እዚህ ክፍል ላይ ነው ብቅ ያለው ቁጥር 8 ላይ። ልክ ይሄ ስም ከወጣ በኋላ አማሌቅ መጣ። በነገራችን ላይ አማሌቅን የሚያሸነፉት እግዚአብሔር የላከላቸውን ሙሴን ደግፈውት ነው። ጦርነቱንም የምታሸንፈው የሳበውን ማግኔቱን ተቃራኒ አድርገህ ነው። እጁን የደገፉት ለዛ ነው። ባለፈው ሳምንት እንደሰማነው በትሩን ቢነጥቁት እኔ ተካሃለሁ ቢሉት አይሰራም ነበር። ይሄ መንፈሳዊ ነገር ነው። ስልጣን ማስጠበቂያ ስብከት አይደለም። ሌላው አማሌቅ የመጀመሪያውን ታውቃላችሁ ያገኘውን እድል ስለሚጠቀም ይሄ ህዝብ ሲወጣ ካምፕ አልነበረውም። የጦር ካምፕ አደራጅቶ ነው እንደ ሙሴ የመጣው አይደለም። በቃ ህዝብ ነው ግር ብሎ ባርነት ውስጥ የነበረ ህዝብ ግር ብሎ ወጣ። ምድረ በዳ ላይ ፈሰሰ ሄዶ።
ዛሬ ጠዋት እንዳነበብነው ድንኳን ነው ቢበዛ ያላቸው ድንኳን፣ ድንኳናቸውን ጠቅልለው ነው የሄዱት። የጦር ጄኔራል አልነበረም። ታውቃላችሁ፣ ኢያሱን ነው ጠርቶ፣ ኢያሱ ተዋግቶ አያውቅም። ጭቃ አብኩቶ ነው የሚያውቀው ድሮ። ኢያሱን ነው ጠርቶ ምንድን ነው ያለው? የአንዳንድ ወጣቶችና ጎልማሶችን ሰብስበህ ሂድልኝ ያለው። አማሌቅ ይህን ነው calculate ያደረገው። Logistic እኮ በጦርነት ውስጥ ወሳኝ ነገር ነው አይደል እንዴ? የጦር መሳሪያ ይዘው የወጡት ከዛ በዝብዘው የወጡትን ወርቅ ነው እንጂ ቀጥቅጠው የሰሩት ጦርና እንትን የተወሰኑ ምናልባት ሰይፎች ሊኖሯቸው ይችላሉ፣ አላቅም። ግን የተደራጀ አልነበረም። ይሄንን ዝርክርክ ነገር አይቶ መጣ። ይወዳል፣ attract ያደርገዋል አማሌቅ። አማሌቅ እንዴት እንደመታቸው ዘዳግም 17 25 17 ላይ ቅድም ሳነብ ልብ ብላችሁ ከሆነ ከየት እንደመጣ ይነግራችኋል። ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ፣ በመንገድ ላይ እንደተቃወመ። አሁን ይህን ስሙ፣ አንተ ተስኖህ ደክመህ ሳለ ይላል። አየህ፣ ደክመህ ሳለ፣ ተስኖህ እያለ ካንተ በኋላ ከየት ጋር ነው የመጣው? ከኋላ። ማንን ለመምታት? ደክመው የነበሩትን፣ ቶሎ ቶሎ ያልሄዱትን፣ ከኋላ የነበር በጀርባ የሚመጣ ማለት ነው። መቼ? ደክመህ ሳለ። ለዛ ነው እኮ እግዚአብሔርንም አልፈራም ያለው። ምክንያቱም ከጀርባ ልትመታው የምትችለው ወይ ሕፃናትን ነው ወይ እናቶችን ነው። እግዚአብሔርን አልፈራም። ግን ምንድን ነው? ከጀርባ ይመታና ከፊት ለፊት ለማስቆም ነው። በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። ከኮይኖኒያ መንገድ ላይ ይጠረግ። ከእህቴ መንገድ ላይ ይጠረግ። ከወንድሜ መንገድ ላይ ይጠረግ። ከቤታችሁ ላይ ይጠረግ። የአማሌቅን ዝክር እደመስሳለሁ። እስቲ የአማሌቅን ዝክር ስል እስቲ እደመስሳለሁ ትላላችሁ። የአማሌቅን ዝክር፣ የአማሌቅን ዝክር፣ የአማሌቅን ዝክር። በእውነት የምንሻገረው ነገር አለ። ይጠርገዋል እግዚአብሔር። የዛሬ 5 ዓመት ይሄንን ቃል እግዚአብሔር በሰጠን ጊዜ ወደ ቤት እየሄድኩኝ መጥረጊያ ግዛ አለኝ መንፈስ ቅዱስ። ዝም ብላችሁ መንፈስ ቅዱስ ካላችሁ እየነዳችሁም ከሆነ አቁማችሁ፣ እየሄዳችሁም ከሆነ ሱቅ ፈልጋችሁ መግዛት ነው። ቢያንስ ቢያንስ ቤት መጥረጊያ ተሰብሮ ሊሆን ይችላል ብላችሁ ማሰብ አለባችሁ። ምንም ስለዚህ መንገድ ላይ ይሄ የሚሸጡ መጥረጊያ የሚሸጡ በጋሪ ነገር አድርገው መጥረጊያ ሁለት ነው እንደውም ገዛውና፣ ለማንኛውም ልክ ወደ ቤት ስገባ ነገ መድረኩ ይጠረጋል መንፈስ ቅዱስ። ታስታውሳላችሁ? መድረኩን ስንጠርግ ታስታውሳላችሁ? እኔ አሁን ወደ ዝርዝር ውስጥ አልገባም። መታችሁ ያናገራችሁኝ ሰዎች ነበራችሁ። በዛው ሳምንት እግዚአብሔር በመካከላችን በጣም ከባድ ከባድ የሆኑ ነገሮችን ጠረጋቸው። ቢያንስ መጥረግ ጀመረ። ሃሌሉያ ሃሌሉያ! አጋልጦ ሰጣቸው እግዚአብሔር። ጠላትን ከፊት አውጥቶ ምን ይላል? አጥፋው። እና ከጀርባ ነው የሚመጣው። ታውቃላችሁ፣ ትንቢተ አብድዩ የተጻፈው ለኤዶም ነው። ኤዶም ማለት ኤሳው ማለት ነው። እዛ ዘፍጥረት ላይ 36 ላይ ቁጥር 1 ላይ ይሄ የኤሳው የትውልድ ዘር ነው ይልና እሱም ማን ነው ይላል? ኤዶም ነው ይላል። ይሄን እንዳትረሱ፣ በጣም ወሳኝ ነገር ስለሆነ ኤዶም ነው ይላል 36:1 ላይ። እና ለኤዶም ነው እግዚአብሔር የሚናገረው በትንቢት። ትንቢተ አብድዩን አንብቡት፣ አንድ ምዕራፍ ነው። ስለ ኤዶም ነው የሚናገረው። ስለዚህ መንፈስ አሰራር ነው የሚናገረው። እና እግዚአብሔር በጣም ምንድን ነው በሚያሳዝን አይደለም፣ ቁጣም የሞላበት ነው። ግን የኤዶምን ይናገረዋል፣ እንደዚህ ይለዋል። አንተ ግን ይለዋል፣ ቁጥር 12 እና 13 ብቻ ላንብበው። አንተ ግን በመከራው ቀን ወንድምህን ትመለከት ዘንድ። መቼ? በመከራው ቀን። መቼ ነው የመጣው ኤዶም አማሌቅ? በመከራው ቀን።
በጥፋታቸው ቀን በይሁዳ ልጆች ላይ ደስ ይል ዘንድ። መቼ? በጥፋታቸው፣ የጥፋት ቀን የሚባል አለ፣ የመከራ ቀን። በጭንቀትም ቀን በትዕቢት ትናገር ዘንድ አይገባህም ነበር ይለዋል። አይገባህም ነበር። መቼ? በጭንቀታቸው ቀን፣ በጥፋታቸው ቀን ይለዋል መልሶ። መከራቸውን ትመለከት ዘንድ በጥፋታቸው ቀን ይለዋል። ምናቸውን? ሀብታቸውን፣ በሀብታቸው ላይ እጅህን ትዘረጋ ዘንድ አይገባህም ነበር። መቼ? በመከራ ቀን፣ በድካም ቀን፣ በጥፋት ቀን፣ በጭንቀት ቀን የሚከታተል መንፈስ በኢየሱስ ስም ይመታ፣ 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 በኢየሱስ ስም ይመታ። ከነዓን በገባችሁ ጊዜ እንዳትረሱ አላቸው። ያው እንረሳ የለ፣ እነሱም ረሱት፣ ተዋቸው። ከዛ በኋላ መሳፍንት መጽሐፍ ላይ ምዕራፍ 6 ቁጥር 1 ላይ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ ይላል። አማሌቅ ምን ያደርጋል? ይከታተላል። መቼ ነው የምመጣው ይላል። እነሱ ክፉ ስራ ሰሩ። እንደውም ስለ ክፉ ስራቸው ትንሽ ማብራሪያ ይሰጣል እግዚአብሔር ቁጥር 10 ላይ፣ መሳፍንት 6፣ እናንተንም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ አልኋችሁ ይላል። ምንድን ነው ያስቸገሩት? አማልክቶቹን ይፈሯቸዋል። በገቡበት ምድር ላይ አማልክቶች አሉ እና በቃ እንትን ዶሮ ጣለብኝ ይላል፣ እንትን አለብኝ ይላል። በጣም ነው የሚፈሩት። ይሄ ማለት መንፈሳዊ ውጊያ የለም በዶሮ አይጣል ምናምን እያልኩ ይጣላል፣ ትጥለዋለህ። ግን በቃ ፍርሃት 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 አላቸው። ፍርሃት ሞላባቸው እና እግዚአብሔር ተው አትፍሩ፣ እኔ ነኝ እኮ ያዳንኳችሁ አላቸው። እና እንደዚህ ይላል፣ እናንተ ግን ድምፄን አልሰማችሁም። አትፍሩ አትፍሩ። ይሄ በነገራችን ላይ ስለ አማሌቅ የምንማረው አማሌቅ በጣም ከባድ ስለሆነ፣ ከባድ ቡድን ስለሆነ ምናምን አይደለም። አሰራሩን ገልጠን ለመገልበጥ ነው፣ ለመገልበጥ ነው። ታላቅ እግዚአብሔር ነው። እና እንደዛ አላቸው። እንደዛ ባልኩ ጊዜ ቃሌን አልሰማችሁም አለ እግዚአብሔር። ልክ የእግዚአብሔርን ቃል መስማት ሲያቆሙ አማሌቅ opportunistic ነው። እድል ነው፣ እድል ይፈልጋል። እድል እድል ፋንታ እና ወዲያው ይሄድና ምድያማውያን ጋር ጥምር ጦር የሚባል አለ። ጦር አንድ ላይ ተባበረ ማለት ነው። ከምድያም ጋር ሆኖ መጣ። ቁጥር 3 እና ቁጥር 5 እዛ ምዕራፍ 6 ላይ የጌዲዮን ታሪክ የምናውቀው እንደዚህ ነው የሚለው። ይኸው አሰራሩን ይኸው እነሱ በዚህ አለመታዘዝ ውስጥ እያሉ እግዚአብሔር አትፍራ። አሁን ቅድም እግዚአብሔር አትፍሩ ይላል ተባለ አይደል? አሜን ብለሽ ለምን አትሄጂም? አትፍሩ በማለት አይፈራም፣ ይደፈራል። ለምን ትላለህ? ይደፈራል። እግዚአብሔር አትፍራ ካለ አትፍራ ነው፣ አለቀ። እና አትፍሩ ሲላቸው አይ አይ አሉ። አማሌቅ መጣልሃ። ቁጥር 3 ላይ እስራኤል ዘር በዘሩ ጊዜ ይላል። መቼ እንደመጣ opportunity፣ እድል ፈንታ ምድያማውያን አማሌቃውያን አየህ፣ ጥምር ጦር ፈጥሮ በምስራቅ የሚኖሩ ሰዎች መጡባቸው ይላል። በእነሱ ላይ ሰፍሮ ነበር እስከ ጋዛም ድረስ። አያችሁ ክፋቱ፣ የምድሩን ቡቃያ ያጠፉ ነበር ይላል። አማሌቅ መጥቶ ምን ያደርጋል? ቡቃያ ያጠፋል። ምግብንም ለእስራኤል ምን አይሉ አይተውም ነበር። ምንም አያዝንልህም። በግ ወይ በሬ ወይም አህያ አይተውላቸውም ነበር። እንስሶቻቸውን ድንኳኖቻቸውን ይዘው በብዛት፣ አሁን ስሙ፣ እንደምን ይመጡ ነበር ይላል። እንደ አንበጣ ሆነው፣ እንደ አንበጣ ሆነው ይመጡ ነበር። ግመሎቻቸው ቁጥር አልነበረውም። ምድሪቷን ያጠፏት ነበር እንደ አንበጣ። አንበጣ በነገራችን ላይ አንበሳ አይደለም። የአንበጣ ጉልበቱ፣ አንበጣ ይሄ አንበጣው ማለት ነው። ይሄ አንበጣ ጉልበቱ አደን ምናምን አይደለም፣ አንድ ላይ መሆኑ ነው።
ተባብሮ ያርፋል፣ ባዶ አድርጎ ይነሳል። አንበጣ እንደዛ ነው የሚያደርገው። በጌታ በኢየሱስ ስም ይሄ መንፈስ የተመታ ይሁን። አያችሁ፣ ለዛ ነው አማሌቅን የምትመታው ተባብረህ ነው የሚባለው። ለዛ ነው ተባብሮ የመጣን ጠላት ተበታትነህ አትመታው። በቃ ያ ነው። የሙሴን እጅ ይደግፉ ነበር፣ ድንጋይም ያቀርቡለት ነበር የሚለው ለዛ ነው። ይሄ የመንፈሳዊ አሰራር ምስጢር ነው። እና ቡቃያ የሚያጠፋ መንፈስ ነበር። ይመጣል፣ ለእኔም አይሆንም ለአንተም አይሆንም ነው። አትበላውም አልበላውም። በጌታ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። እጆቻችሁን አንሱ፣ እጆቻችሁን አንሱ። ደረሰ ሲባል ላጭደው ነው ስትሉ፣ ፍሬ ልሰበስብ ነው ልትሉ፣ ላርፍ ነው ልትሉ ስትሉ በጌታ በኢየሱስ ስም የአማሌቅን ዝክር እንደመስሳለን፣ እንደመስሳለን። በኢየሱስ ደም ይደምሰስ፣ በኢየሱስ ደም ይደምሰስ፣ በኢየሱስ ደም ይደምሰስ። ዳዊት ጠላት ገጠመው፣ የፍልስጤም ጠላት። አንደኛ ሳሙኤል ምዕራፍ 30ን አንብቡ። ስለዚህ መዋጋት ነበረበት። ሄደ፣ ጦሩን ሁሉ ሰብስቦ ሄደ። እንደው በትንሹ ወደ 600 የሚሆን ጦር ሰራዊት አለው በዛ ወቅት። ሰብስቦ ሄደ። ከፍልስጤም ጋር ተዋግቶ ሲመለስ አማሌቅ ያይ ነበር። አማሌቅ ያይ ነበር። አማሌቅ መሪ እንደሌለ አየ። ጦር ሰራዊት እንደሌለ አየ። ሁሉም ፍልስጤምን ለመውጋት እንደሄዱ አየ። ሲያይ እዛ ከተማ ውስጥ ማን ነው ያለው? ሕፃናት ልጆች፣ እህቶች አሉ፣ እናቶች አሉ። ጎረምሶቹ ሄደዋል። ጦር ሰራዊቱ ሄዷል። አማሌቅ ድክመት ፈልጎ ቀዳዳ ፈልጎ አይደል የሚገባው? መጣ መጣ፣ ከተማውን አቃጠለ። እንደዛ ነው። ይሄ አሁን ከተማን አቃጥሎ ምንም ላይጠቀም ይችላል፣ ግን እንደዛ አይነት መንፈስ አለ። በጌታ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ከተማውን አቃጠለ። ሚስቶች፣ ሴቶች፣ የዳዊትን ሁለት ሚስቶች ጨምሮ ልጆች ይዞ ሄደ። ከተማ ሲመጣ ዳዊት ድል አድርጎ በጭብጨባ በዝማሬ የሚቀበሉት እህቶች የሉም፣ የሉም። እልፍ ገደለ ሺህ ገደለ የሉም፣ የሉም፣ ሄደዋል። በጣም የሚያስደነግጥ ነበር። ባዶ ከተማ፣ ወና ሆኖ ከተማው። ድል አድርጋችሁ ስትመጡ፣ ድግስ ስታስቡ ባዶ ቤት ይጠብቃችኋል። እና ሰዎቹ እዛ ወታደሮቹ ተሰብስበው ዳዊትን እንገልሃለን አሉት። ምን አይነት ነገር ነው? አንተ ነህ፣ ያንተ የአመራር ብቃት ማነስ ነው። እንደዛ ካሰብክ ሶስት ሆነን እንቀር አትልም ነበር? እንገልሃለን አሉት፣ እንወግርሃለን። በነገራችን ላይ ቆይ ሌላ ቀንም ስለማነሳው ነው። አንዱ የአማሌቅ መንፈስ የኢየሱስን ዘር መምታት ነው። ዳዊት በነገራችን ላይ ወግረኸው የምትሞት አይደለም። ይሄ ሰውዬ ገና የዳዊት ስርና ዘር የተባለለት ትንቢት ያለበት ሰው ነው። ትንቢት ያለበት ሰው በዚህ በኩል ዘርፎ በዚህ በኩል ድንጋይ ያቀብልሃል። በጌታ በኢየሱስ ስም ይመታ። በእኛ ላይ የተነገረ የእግዚአብሔር ቃል እያንዳንዱ ይፈጸማል። የትንቢቱን ቃል እንበለዋለን። የትንቢቱን ቃል እንወርሰዋለን። አማሌቅ ይደመሰሳል፣ እኛ እንወርሳለን። እኔ እያስፎከርኳቸው ነው። ይሄ እውነት እኔ ሰሞኑን በመንፈሴ በዚህ ቆሜ ነው እንደዚህ ምለው። ይኸው እወርሳለሁ፣ እወርሳለሁ። አይወረሱም ልጆቼን እወርሳለሁ። አይወረስም ትውልዴን እወርሳለሁ። የኢየሱስ መስቀል ይወርሳል። ዳዊት ጸሎት ቤት ገባ። ኤፊዱን አምጡልኝ፣ እግዚአብሔርን እጠይቀዋለሁ አለ። ልቡን በእግዚአብሔር አበረታ። የሚታየው ሁሉ የሚያበረታ አይደለም። አብረው ሲዘምቱ የነበሩ ሁሉ ድንጋይ አንስተውብሃል። በዚህ ጊዜ ግን አንተ አንድ ነገር ማድረግ ትችላለህ፣ ልብህን ማበርታት። እግዚአብሔር ያው ነዋ። እግዚአብሔር ታማኝ ነዋ። እግዚአብሔር ነዋ የተናገረ። ስለዚህ ልቡን አበረታ። ዛሬ የአንዲት እህት ልብ ይበርታ፣ የአንድ ወንድም ልብ ይበርታ።
ልብ ይበርታ፣ የወደቀ ልብ ይበርታ። አየህ፣ እዚህ ጋ ምርኮ ማርኮ እዚህ ጋ አሸንፎ ልብህንም ሊያሸንፍ፣ ልባችን አይሸነፍም። በእግዚአብሔር እንበረታለን። በእግዚአብሔር እንበረታለን። እና ልውጣ ወይ እንዴት ነው? አንደኛ አገኛቸዋለሁ ወይ አለ ዳዊት ሲጸልይ። ሁለተኛ ልከተላቸው ወይ? በጣም እኮ የሚገርም፣ እንደው አገኛቸው ይሆን? የት እንደሄዱ ሴት ታውቃለህ? እንደዚህ አይነት ዘራፊ እንዴ ሞባይል ቀምቶሽ እንዴት ታገኘዋለሽ? እንኳን ሰራዊት ስትራቴጂ ነድፎ የመጣ እንትን አሯሩጠ እንዴት ይዛል? በጣም ከባድ ነው። እግዚአብሔር ታገኛቸዋለህ አለ። ታገኛቸዋለህ፣ ፈጽመት ትመታቸዋለህ። እግዚአብሔር ፍለጋቸውን ተከተላል። ፍለጋ ዝም ብሎ ይሄ አማሌቅ ሲሸሽ ኮቴ ኮቴ እያየህ፣ ኮቴ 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 እያየህ፣ እግር ካየህ ፍለጋውን ተከትለህ ብቻ ሂድ ሂድ እንጂ ታገኘዋለህ፣ ትደርስበታለህ። ዳዊት ተነሳ፣ 600ውን ይዞ 200 ደከመን አሉ። እሺ በቃ እረፍት አድርጉ። በኋላ ግን ስናሸንፍ ምርኮ ዳዊት እናካፍላለን ብለዋል። ሃሌሉያ። ሌሎቹ ናቸው እምቢ ያሉት። 400ውን ይዞ ተከተላቸው። በጣም የእግዚአብሔር አሰራር የሚገርመኝ የሆነ እርቦት የወደቀ ሰው እያገኙ አይገርማችሁ? እርቦት የወደቀ 3 ቀን ምግብ ያልበላ ሰውዬ ወድቋል። አነሱትና ዳዊት ጋር መጡት። ቆይ አለ ዳዊት፣ የተባረከ ሰው፣ አብሉት መጀመሪያ አለ። አብሉት፣ አጠጡት፣ ደና ይሁን አለ። አበሉት፣ አጠጡት። ፏ ካለ በኋላ ድጋሚ ይቅረብ ተባለ። ዳዊት ጋር መጣ። ዳዊት ማነህ አለው። ከየት ነው የመጣኸው ሲለው ማን ቢሆን ጥሩ ነው? እኔ ግብፃዊ ነኝ አለ። እኔ ግብፃዊ ነኝ፣ ግን ጌታዬ አማሌቃዊ ነው አለ። አማሌቃዊው ግብፃዊ ባሪያ ገዝቶ ቤቱ ያኖረው ነበር፣ ያሰራው ነበር፣ ያፈጋው ነበር። እና እዚህ እንዴት እዚህ ተገኘህ አለው። እዚህ የተገኘው ታመምኩኝ አለ እና አማሌቃዊው ጌታዬ ጥሎኝ ሄደ። በኢየሱስ ታመምኩኝ አለ። በታመምኩ ጊዜ አማሌቅ በታመምክ ጊዜ አይንከባከብህም። ዳዊት ነው የሚንከባከብህ። በታመምኩ ጊዜ ጥሎኝ ሄደ። ይኸው ከበላው ምግብ 3 ቀኔ ነው። በጌታ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። በጣም እኮ የሚገርመው ዳዊት እንደዚህ አለው። እሺ የት እንደሄዱ ታውቃለህ አለው። አውቃለሁ፣ ግን ማልልኝ እንደማትገለኝ፣ ለባሪያዬም ለጌታዬም አሳልፈህ እንደማትሰጠኝ ማልልኝ አለው። ተማማሉ፣ ሄዱ። ዳዊት ደረሰባቸው ይላል። ሃሌሉያ ሃሌሉያ። እና ምን አደረገ? ቁጥር 18 ዳዊትም አማሌቅን የወሰዱትን ሁሉ አስጣላቸው። እስቲ የወሰዱትን ሁሉ በሉ አስጣላቸው። የወሰዱትን ሁሉ ምን አላቸው? አስጣላቸው። የወሰዱትን ሁሉ ምን አላቸው? አስጣላቸው። በኢየሱስ ስም እናስጥላለን፣ እናስጥላለን። ምርኮን እናስጥላለን። ልጆቻችንን እናስጥላለን። እህቶችን እናስጥላለን። ወንድሞችን እናስጥላለን። የወሰዱትን ሁሉ አስጣላቸው። ቅድም የኢዮብ መጽሐፍ ላይ በጣም የሚገርመኝ ኢዮብ ያላጣው ነገር ምን አለ? ንብረቱን ተዉት፣ ልጆቹን፣ ሚስቱን፣ ጤናውን። ሶስት ሆነው መጡ ሊመክሩት። እኔ የኢዮብን መጽሐፍ ሙሉን ሳጠናው ባለፈው ምናልባት 4 ወር 5 ወር በፊት በጣም ነበር። አንዳንዱ ያስለቅሳቸዋል የኢዮብ ሁኔታ ከቁስሉ በላይ ቁስል ቁስል እሱም ብሏል ነገሩ አድካሚ አጽናኝ አላቸው። እና በቀደም ለታ ሳነብ ለካ አንደኛው ስሙ ኤልፋዝ ነው። ኤልፋዝ ደግሞ የመጣው ከቴማን ነው። ቴማን ደግሞ የአማሌቅ አገር ነው።
በቆሰልክ ሰዓት፣ ብዙ ነገር ባጣ ሰዓት፣ ተስፋ በጨለመ ሰዓት የበለጠ down የሚያደርግ፣ ዝቅ የሚያደርግ፣ የሚጎትት፣ ተስፋ የሚያስቆርጥ መንፈስ በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። በዲያብሎስ እንዳንታለል ሐሳቡን አንስተው። ለምን? መጽሐፉን አንብቤዋለሁ፣ አንብቤዋለሁ። አሁን ይሄ ደረሰብኝ ብዬ አላጉረመርምም። አመሰግነዋለሁ። ጌታን አመሰግነዋለሁ። ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ እያልኩኝ እዘምራለሁ። ክብር ለሱ ይሁንለት፣ ክብር ለሱ ይሁንለት፣ ክብር ለሱ ይሁንለት። ጳውሎስ እንደዚህ ብሎ መክሮናል። ለዲያብሎስ ፈንታ ይህን ማወቅ አለብን። ስለ መንፈሳዊ ዓለም፣ ስለ መንፈሳዊ ውጊያ ለማወቅ ከፈለግን ኤፌሶን 4:27፣ እንደውም ያኛው ትርጉም የሚለው ለዲያብሎስ ስፍራ አትስጡት ነው የሚለው። ስፍራ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ስፍራ ብሎ የተቀመጠበት የትኛውም ነገር ይገልበጥ፣ ይገልበጥ። ያው እኛ ስንኖር አለ ጳውሎስ ለቆሮንቶስ ቤተክርስቲያን ደግሞ ሲመክራቸው ሁለተኛ ቆሮንቶስ 10:3 ላይ በጣም የምወደው ነው። የምንኖረው እዚህ ዓለም ውስጥ ቢሆንም ይላቸዋል፣ የምንዋጋው ወይም የጦር መሳሪያችን ደግሞ ስጋዊ አይደለም፣ የዚህ ዓለም አይደለም። እናሳ በእግዚአብሔር ፊት ምንድን ነው? ብርቱ ነው ይላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጦርነት ውስጥ ሎጂስቲክስ ከተሟላ፣ ጠንካራ አይደል አሌክስ፣ ትንሽ ጠንካራ የጦር አቅርቦት ካለህ፣ ምግብ ስንቅ ከቀረበልህ፣ የጦር መሳሪያው ምናምኑ በደንብ እንደው ከቀረበልህ እኮ ታሸንፋለህ። የኛ የጦር መሳሪያ ደግሞ ተነግሮናል። መጽሐፉን አንብቤዋለሁ። ብርቱ ነው ይላል። የእግዚአብሔር የጦር ዕቃ ነው ይላል። የእግዚአብሔር ነው ይላል። ከላይ መጥቶ የለበስኩት ነው ይላል። ጠላትን ይቆራርጣል፣ ምሽግን ይሰባብራል። ይሄ እግዚአብሔር ቃል ነው። የእግዚአብሔር ቃል እንደዚህ ነው። ምሽግን ለመደምሰስ የሚያስችል መለኮታዊ ኃይል ነው ይላል። እንደዛ ነው የሚለው በአዲሱ ትርጉም። ምሽግን ምን ለማለት? ለመደምሰስ የሚችል። ምሽግ ማለት እስካሁን ያወራነው ነው። አማሌቅ ምሽግ ነው የሚፈልገው፣ እድል ፈንታ ነው። ምሽግ ነው የሚፈልገው። ዛሬ ከዚህ መንፈስ ነፃ የሚወጡ ሰዎች አሉ። እግዚአብሔር ስላለ ነው። የአማሌቅን ዝክር ደመስስ። እግዚአብሔር ምን አለ? የአማሌቅን ዝክር እደመስስ፣ የአማሌቅን ዝክር እደመስሳለሁ። ሰብሮታል፣ ይደመስሰዋል። ሰብሮታል፣ ይደመስሰዋል። አንዳንድ ምሽጎች አሉ አሁን የሚሰበሩ፣ ለአማሌቅ እድል attract የሚያደርጉ። አንዳንዱ ውሸት ሊሆን ይችላል። ይሄ ልምዴ ምናምን ልማዴ ያደግኩበት የሚባል ነገር አናቅም፣ አናቅም፣ አናቅም። ሌብነት ከሆነ እንሰብረዋለን። ዝሙት ከሆነ ይሰበራል። ስንፍናም ከሆነ ይሰበራል። ቁጣ ቁጣም ከሆነ ይሰበራል። ገንዘብ መውደድም ከሆነ ይሰበራል። ብቻ ምንድን ነው የሚለው እግዚአብሔር ቃል? ምሽግን እንሰብራል። ምሽግን ምን እንሰብራል። እንዴት? በምን አቅምህ? የጦር ዕቃዬ ብርቱ ነው። ማን የሰጠ ነው? እግዚአብሔር። ምንድን ነው? ብርቱ ነው። ሎጂስቲክስ አለኝ፣ ስሙ አለኝ፣ ደሙ አለኝ፣ ደሙ አለኝ። ጠላት ተሸንፏል። አማሌቅ ወድቋል። የዕዳ ጽሕፈታችን ተደምስሷል። በቀደም ዕለት ስጸልይ እየጸለይኩ ነው፣ እየጸለይኩ እየጸለይኩ ጠዋት ስንጸልይ ይሄ የዕዳ ጽሕፈት የሚለው ቆላስይስ ላይ ያለው የዕዳ ጽሕፈት የሚለው የዕዳ ውል ማለት ነው። የዕዳ ውል ለምሳሌ እኔ አሁን ቤት ስገዛ የዕዳ ውል ነበረኝ ከባንክ ጋር፣ የዕዳ ውል ነበረኝ። በማንኛውም ሰዓት በውሉ ሰዓት መጥቶ ባንክ እኔን መጠየቅ ይችላል፣ መብቱን። አሁን ግን ውላችን ተቋርጧል ስለተከፈለ እኔ ቤት መጥቶ መሸጥም መለወጥም አይችልም፣ ማናገርም አይችልም። ለሰላምታ ካልሆነ አላስገባቸውም። ምክንያቱም ውሉ ተቋርጧል። እስቲ ውሉ ተቋርጧል በሉ። የኢየሱስ ደም እንደዛ ነው ያደረገው።
የዕዳ ጽሕፈታችንን ምን አለው? ደመሰሰው። ምን ማለት መሰለ? አሁን ጠላት ይዞ የሚዞረው ያለቀ expire ያደረገ ውል ነው። ውሉን በደንብ ያላነበበ ሰው ዝም ብሎ በቃ ይፈራዋል። አሁንም ያስፈራራል። እኛ አንፈራም። መጽሐፉን አንብቤዋለሁ። መጽሐፉን አንብቤዋለሁ። መጽሐፉ ምን ይላል? ዕዳህ ተሰርዟል። ዕዳሽ ተሰርዟል። አንድ ጊዜ እንቁም እስቲ።